የኢፌድሪ ጠቅላይ ኤታማዦር ሹም ከ2013 ዓመተ ምህረቱ የትግራይ ጦርነት በፊትም እነ ደብረ ጽዮንን ጦርነት ይቅርባችሁ ብለው መክረው ነበር። ህወሓቶች ምክርንና ልመናን ባለመስማት ህዝባቸውን ወደ መከራ አስገብተዋል። ዛሬም በትናንቱ መንገድ እየተጓዙ አጥፍተው ለመጥፋት እየተንቀዠቀዡ ይገኛሉ። ሐቀኛና ራስህን ለህዝብ አሳልፈህ የሰጠህ ከሆንክ ፖለቲከኝነት የሚያስከብር እንጂ የሚያሳፍር አይደለም። በአንጻሩም የግልና የቡድን ጥቅምን አስቀድመህ ህዝብን ለአንተ ፍላጎት መስዋዕት የምታደርግ ከሆነ ፖለቲከኝነትህ አሳፋሪ ታሪክ የምታስመዘግብበትና ፍጻሜህም በውርደት የሚደመደም ይሆናል። እነሆ የህወሓት ፖለቲከኞች ህዝብን ለራሳቸው ገደብ የሌለው ፍላጎት መስዋዕት በሚያደርግ መንገድ ከውልደት እስከ እርጅና ዘመናቸው በመጓዛቸው ታሪካቸው በውርደት እየተደመደመ ነው። ህወሓቶች ምክር የማይሰሙ፣ የተዉ ይቅርባችሁን ተማጽኖ እንደ ፍርሃት ቆጥረው የሚገበዙ፣ ህዝብን የሚንቁና እናውቅልሃለን በሚል እብጠት እኛ የምንልህን ብቻ አድርግ ብለው የእነሱን መስመር አልከተልም ያለውን በጠመንጃ አንበርክከው መግዛትን መመሪያቸው አድርገው ሲተገብሩ የቆዩ ግትሮች ናቸው። ይህ መንገድ አደገኛ ነው፣ እናንተንም ህዝብንም ሀገርንም ይጎዳል ተብለው ሲመከሩ በንቀት በማንጓጠጥና በማሽሟጠጥ መከራ እስኪመክራቸው ድረስ በስህተት መንገድ የሚጓዙ ናቸው ህወሓቶች። መከራም እኮ አይመክራቸው። ከአንድ መከራ ወደ ሌላ መከራ የሚያሸጋግርን የስህተት ጀልባ ይቀዝፋሉ እንጂ በቃን ብለው አደብ አይገዙም ወይም ሌላ ስልት ቀይሰው በተሻለ መንገድ አይጓዙም። ዳሩ እነርሱ በሚፈጽሟቸው እኩይ ተግባራት ለመከራ የሚዳረገው እንወክልሃለን የሚሉት ህዝብ እንጂ እነርሱ ምን ተዳቸው? የአዛውንቶቹ የጨለማ መንገድ ተጓዥ የህወሓት መሪዎች የፌዴራል መንግስቱን ስልጣን ለቀው መቀሌ ከገቡ በኋላ እንኳን ስንት ዕድል አበላሹ። ስንቱን ምክር፣ ልመናና ተግሳጽ ገፍትረው ወደ ጦርነት በመግባት ክልሉን አደቀቁ። የትግራይን ህዝብ ለመከራ ዳረጉት። ተዋጊ ሲያደራጁ፣ ሲያሰለጥኑና ወታደራዊ ትርኢት ሲያቀርቡና ጡንቻቸውን ሲያሳዩ ኧረ ተዉ፣ ይህ ለጦርነት የምታደርጉት ዝግጅት አይበጅም ተብለው ተለመኑ። እናቶች አልቅሰው፣ ሽማግሌዎች፣ የሃይማኖት መሪዎችና ታዋቂ ሰዎች ዝቅ ብለው ቢለምኗቸውም በእብሪት አሻፈረኝ አሉ። ለእነርሱ ጭራቸውን ሲቆሉ የነበሩ የፕሮፓጋንዳ ሰዎቻቸውም መንግስት ሽማግሌ የሚልከው ፈርቶ ነው፣ ይልቅ ግጠመን፣ ለእኛ ጦርነት ባህላዊ ጨዋታችን ነው ሲሉ እያቅራሩ አይዟችሁ ግፉበት አሏቸው። በዚያ የህወሓት ሰዎች የጦርነት ዝግጅት በሚያደርጉበት ወቅት የማስፈራሪያ መግለጫ እየሰጡ በሚያስፈራሩበት ጊዜ የአሁኑ ጠቅላይ ኤታማዦር ሹም የዚያን ጊዜው ምክትል ኤታማዦር ፊልድ ማርሻል ብርሃኑ ጁላ ምን እያደረጋችሁ ነው? ወደ አደገኛ መንገድ እየተጓዛችሁ ነውና ይቅርባችሁ ብለው ለደብረ ጽዮን ምክር ሰጥተው እንደነበር ኤታማዦሩ በአንድ ወቅት በሰጡት ቃለ መጠይቅ ገልጸውታል። ምክሩን ሳይቀበሉ ቀርተው ወደ ጦርነት ገብተው ሰሜን ዕዝን አጠቁ። የትግራይን ህዝብ ትርፍ ወደሌለው ጦርነት አስገብተው ብዙ መከራን እንዲቀበል አደረጉት። የመጀመሪያው የህግ ማስከበር ውጊያ ከተካሄደና የስበት ማዕከላቸውን ከተነጠቁ በኋላም ወደ ሰላም ኑ ተብለው ተመከሩ። አልሰሙም። ይልቁንም የጎሬላ ውጊያ ሲያካሂዱ ከቆዩ በኋላ የኢትዮጵያን መከላከያ ሰራዊት በህዝብ ማዕበል አጥቅተው ሌላ ክህደት፣ ሌላ ግፍ ፈጸሙ። ሲቪሎችን ጨምሮ በርካታ ታጣቂዎችን ለእልቂት ዳረጉ። ሰራዊቱ ትግራይን ለቆ ከወጣ በኋላም የሰላም ጥሪ ተደረገላቸው። ጥያቄያችሁን ህገ መንግስቱ በሚፈልገው መልኩ አቅርቡ ተባሉ። ልክ ዛሬ ጠቅላይ ኤታማዦሩ እንዳቀረቡላቸው አይነት ጥያቄና ተማጽኖ። ያኔ የዲፋክቶም ሆነ የሀገርነት ጥያቄ አለን፣ የራሳችንን እድል በራሳችን እንወስናለን እያሉ ሲቀሰቅሱ የነበረውን ሀሳባቸውን ወደ ህጋዊ መድረክ ማምጣት የሚችሉበት አጋጣሚ ተፈጥሮላቸው ነበር። ምክንያቱም የፌዴራል መንግስቱ ሰራዊትም ሆነ የአስተዳደር መዋቅር ትግራይን ለቆ ወጥቶላቸዋል። ሆኖም የቡድኑ ፍላጎትና የተቀበለው የውክልና ጦርነት ሆኖም የቡድኑ ፍላጎትና የተቀበለው የውክልና ጦርነት ኢትዮጵያን ማፈራረስ ስለነበር የአማራንና የአፋር ክልልን በመውረር ከፍተኛ ውድመት አደረሰ። ወደ ዋና ከተማችንና ወደ መሀል አገርም ገሰገሰ። ሆኖም የኢትዮጵያ ሕዝብ ጠንካራ ድጋፍ ያልተለየው መከላከያ ሰራዊታችን በጠንካራ መልሶ ማጥቃት አከርካሪውን ሰብሮና ተዋጊዎቹ ከፍተኛ ጉዳት እንዲከናነቡ አድርጎ ከአማራና ከአፋር መሬቶች ጠራርጎ አስወጣቸው። ያኔም ወደ ሰላም በመምጣት ጥያቄያቸውን በህገ መንግስቱ መሰረት የማቅረብ እድሉ ነበራቸው። ይህን ለማመቻቸት መንግስት የተናጠል የተኩስ አቁም እስከ ማድረግ ደርሶ ነበር። የህወሓት የፖለቲካ መሪዎችና ወታደራዊ አዛዦች ግን የፖለቲካም ሆነ የወታደራዊ እውቀት ያላቸው ስላልሆኑ የግል ፍላጎታቸውን ብቻ መሰረት አድርገው በተሳሳተ የፖለቲካ መንገድና በተዛባ ወታደራዊ ትንታኔ ሶስተኛውን ዙር ወረራ ከፍተው ክፉኛ ለተዳከሙበትና ውጪ ነፍስ ግቢ ነፍስ ውስጥ ለገቡበት አጣብቂኝ ተዳረጉ። ህዝቡም ለበለጠ መከራ ክልሉንም ለከፋ መዳቀቅ ከዳረጉት በኋላ የፕሪቶሪያውን የሰላም ስምምነት ተገደው ፈረሙ። ህወሓቶች የ2013ቱን ጦርነት ለመክፈት በተዘጋጁበት ወቅት ያዘጋጁት ምስጢራዊ ሰነድ ድርድርን እንደ ጊዜ መግዣና ጠላትን አዘናግቶ መደምሰሻ ታክቲክ የሚል ክፍል ነበረው። አሁን በነ ደብረ ጽዮን ቡድን በኩል እየታየ ያለው ተግባር የሚያሳየውም ያንን ነው። እነዚህ የህወሓት ፖለቲካ መሪዎችና ወታደራዊ አዛዦች በግል ጥቅምና የስልጣን ፍላጎት የናወዙ ከመሆናቸው በስተቀር በሳል የፖለቲካና የወታደራዊ ትንታኔ ሰርተው ወደ ውጊያ የገቡና የሚገቡ ባለመሆናቸው፣ ይልቁንም በተሳሳተ አደገኛ መንገድ በመጓዛቸው በተደጋጋሚ ለሽንፈት ተዳርገዋል። በተቃራኒው በሳል ትንተና ሰርተው ህወሓቶችና መሰሎቻቸው የከፈቷቸውን ጥቃቶች የመከቱት የመንግስት የፖለቲካና ወታደራዊ መሪዎች በአስቸጋሪ ሁኔታዎች ውስጥ በቀመሩት ጥበብ የተሞላበት ምከታና መልሶ ማጥቃት ድል ተቀዳጅተዋል። በየክልሉ ያሉ የተሸነፉ አማጽያን ህልማቸው ሁሉ መክኖ፣ የተማመኑበት ህዝባዊ ድጋፍ በኖ እርስ በርስ እየተወነጃጀሉና እየተጋጩ በመቃብር አፋፍ ላይ ይገኛሉ። አሸናፊውን ሰራዊት የመሩት ኤታማዦር ሹም አሁንም እየመከሩ ነው። የኤታማዦሩን ምክር ስሙ። ሰውየው በሳል የፖለቲካና የወታደራዊ እውቀትን የተላበሱ ናቸው የሚሉት የፖለቲካና የወታደራዊ ጉዳዮች ተንታኙ ስለሺ ብዙነህ ናቸው። ትንተናቸውን ከዚህ በታች እንደወረደ አቅርቤዋለሁና ተከታተሉት። ፖለቲካ የማያቅ፣ ታሪክ የማያቅ፣ የዓለምን ሁኔታና ቀጠናዊ የጂኦ ፖለቲካዊ ምህዳርን የማያቅ፣ ወታደራዊ ዲፕሎማሲያዊ ስርዓትን የማያቅ ጄኔራል በዓለም ላይ የለም። እነዚህ እውቀቶች የሌሉት ጄኔራል ከሆነ ጦርነት ሊመራ አይችልም። ጦርነት ራሱ የሚፈጠረው ፖለቲካን በመቻቻል መፍታት ሳይቻል ሲቀርና ቅራኔዎች የመጨረሻ ደረጃ ላይ ሲደርሱ ነው። ጦርነት የፖለቲካ የሰላ ጫፍ ነው የሚባለውም ለዚያ ነው። የአንድ ሀገር ሰራዊት ዋና ስራው ሕግ እንዲከበር፣ ሁሉም የፖለቲካ ኃይሎች በሰላማዊ መንገድ በሕግ ዓላማቸውን እንዲያራምዱ ሰላማዊ ድባብ መፍጠር፣ ለማንኛውም ፓርቲ በሐሳብም በተግባርም አለመወገን ነው። ሰራዊት ከፖለቲካ ገለልተኛ ነው የሚባለው ለዚህ ነው እንጂ ፖለቲካ አያውቅም፣ ፖለቲካ አይናገርም፣ ከፖለቲካ ጾመኛ ነው ማለት አይደለም። ነገር ግን አንዱ ፓርቲ በምርጫ አሸንፎ ወደ ስልጣን ከመጣ በኋላ በህዝብ ለተመረጠ መንግስት ህግ ለማስከበር፣ የሀገር ደህንነትንና ሉዓላዊነትን፣ የሀገር አንድነትንና ብሔራዊ ጥቅምን ለማስከበር ይሰራል። ከውስጥም ይሁን ከውጭ ሊዋጋ የመጣ ጉልበተኛ ካለ ያንን ይመክታል። አንዳንድ ምሁራን ነን የሚሉ እውቀት አጠር የ social media ቅጥረኞች ምኑንም ሳያውቁና ሳይገባቸው ትንታኔ ሰጪ ሆነው በመቅረብ ይፈተፍታሉ፣ ህዝቡንም ያደናግራሉ። የወታደር መሪዎች ፖለቲካ አይመለከታቸውም፣ አያውቁም፣ ማወቅም የለባቸውም ሲሉ ይደመጣሉ። እውነቱ ግን ሁሉም ወታደር ፖለቲካ ያውቃል። ጀነራል ከሆነ ደግሞ በላቀ ደረጃ እንዲያውቅ ይጠበቅበታል። ካላወቀማ ምኑን ተከላከለ? የሀገር ደህንነት ጽንሰ ሀሳብ ራሱ እኮ ፖለቲካ ነው። ህገ መንግስት እኮ ፖለቲካ ነው። የዓለም የኃይል አሰላለፍና የጂኦ ፖለቲካ ትንተና የአንድ ሀገር ብሔራዊ ጥቅም ፖለቲካ ነው። ምንም የፖለቲካ እውቀት የሌለው ሰራዊት እንዴት ሀገርን ይጠብቃል? ምንን ይከላከላል? የኢትዮጵያ ህገ መንግስት መከላከያ ሰራዊት ከፖለቲካ ፓርቲዎች ወገንተኝነት ገለልተኛ ነው የሚል ሀሳብ አስቀምጧል። አንዳንድ እውቀት አልባ ሰዎች ይቺን ይወስዱና አንጠልጥለው ሮጠው ወታደር ለዚያውም የሰራዊት ጀነራል ፖለቲካ የማይመለከተው ዝም ብሎ ተኳሽ ብቻ አድርገው ሲገልጹ የሚደመጡ አሉ። አንዳንዶቹ ደግሞ ጽንፈኛ ሸማቂያቸው ውጤት ሲያጣ ተበሳይተው ያልተጻፈ ነገር የሚያነቡ አሉ። የኢፌዴሪ ጠቅላይ ኤታማዦር ሹም ሰሞኑን በአንድ ወታደራዊ ክብረ በዓል ላይ የመገንጠል ጥያቄን አስመልክተው ባስተላለፉት መልእክት ላይ በሳል የፖለቲካ ትንተና ሰጥተውበታል። ህገ መንግስቱ አንድ የፖለቲካ ኃይል ህዝቤ ተበድለዋል፣ በፌዴሬሽኑ መቀጠል አልፈልግም በማለት በህገ መንግስቱ አንቀጽ 39 መሰረት እወክለዋለሁ የሚለውን ህዝብ አሳምኖ በህዝበ ውሳኔ ህዝቡ ሀሳቡን ካጸደቀለት ያለ ጦርነት ከፌዴሬሽኑ መውጣት ይችላል ይላል። ከጦርነት ይልቅ ይህ መንገድ ይሻላል በሚል ነው። ማርሻሉ ያሉት ከተደጋጋሚ ጦርነት ይልቅ ፍላጎታችሁን በህግ አስፈጽሙ፣ ትግራይን በጦርነትና በግጭት አታድቅቁ፣ ኢትዮጵያ ወደፊት እንዳትራመድ እንቅፋት አትፍጠሩ፣ እግሯን ወለም እንዲላት አታድርጉ ነው ያሉት። ወለም ወይም ወለምታ የተባለው ኢትዮጵያ ወደ ጦርነት ብትገባም ከወለምታ ያለፈ ከባድ ጉዳት አይገጥማትም። ከኢትዮጵያ ጋር የተጋጨ ግን ራሱ ይደቃል፣ ይሰባበራል ለማለት ነው። የማርሻሉን ንግግር ለመተቸት የተሯሯጡት ግለሰቦች የራስን ዕድል በራስ የመወሰንን መብት የማይቀበሉ፣ ተዉ፣ የራስን ዕድል በራስ ስለመወሰን አታንሱ የሚሉ ናቸው። በህግ መሄድ የለባቸውም፣ መገንጠል ነውር ነው፣ ወደ ጦርነት ገብተው አገር ይተራመስ ማለታቸው እንደሆነ ሊገነዘቡት ይገባል። የሚገርመው ግን በማርሻሉ ሀሳብ ላይ ተቃውሞ ያሰማው የህወሓት ጎራም ጭምር መሆኑ ነው። ስልጣን ከእጄ ከወጣ እገነጠላለሁ ብሎ እንዲመቸው አንቀጽ 39ን ጽፎ ነጋ ጠባ አባይ ትግራይ እያለ ኢትዮጵያ ስትበተን ቆሜ ማየት እፈልጋለሁ ሲል ከርሞ፣ ኢትዮጵያ ኤልዛቤል ነች ብሎ ሲኖዶስ አስገንጥሎ ትግራይ ትግርኝ ብሎ ሲጮህብን ከርሞ በህግና በሰላም አድርገው ሲባል ለምን ይንጨረጨራል? ማርሻሉ የመገንጠል ጥያቄ የትግራይ ህዝብ እንዳልሆነና በህዝበ ውሳኔ የትግራይ ህዝብ እንደሚዘረራቸው ሳያውቁ ቀርተው ሳይሆን ለጁንታው የሰጡት አማራጭ ነው። ታዲያ ምን አማራጭ ይሻላችኋል? በኢትዮጵያ በሰላም መኖር ከሆነ እሰየው፣ መገንጠል ከሆነ በህግ አድርጉት። ጦርነት ግን ሁሉንም በተለይም እወክለዋለሁ የምትለውን ህዝብ ይጎዳል። ባለፈው በከፈታችሁት ጦርነት ውጤቱ ውድመት ሆኖ አልፏል። ከደገማችሁት ደግሞ አጥፍቶ ጠፊ ትሆናላችሁ ከሚል የሚነሳ ሀሳብ ነው። ምን ነው ይህን ሀሳብ ይህን ምክር በአግባቡ ተቀብላችሁ ስራ ላይ አውላችሁ ከውድቀት አጥፍቶ ከመጥፋት ህዝባችሁ ለመከራ ከመዳረግ ልትታደጉበት ሲገባ ምን ነው ቀነጫጭባችሁ በሚመቻችሁ ተንጫጫችሁበት። በሰላም አድርጉትና ሂዱ ስትባሉ እምቢ፣ ከሌላው ጋር በክልልነት እኩል ኑሩ እምቢ፣ እንደ በረት በጥባጭ በሬ ሰላም አታችሁ ሌላውንም ሰላም አታሳጡ ማለት እንደሆነ ለምን አትረዱም? የትግራይ ህዝብ ከአንድ ቤተሰብ አራትና አምስት ልጅ አስፈጅታችሁበት ስላለ እናንተን አንቅሮ የተፋና በአይኑ እናንተን ማየት የጠላበት ደረጃ ላይ ደርሷል። ይህንን ደግሞ የደቡብ ትግራይ ህዝብ በተግባር አሳይቷል። መገንጠል ከፈለክ በህገ መንግስቱ መሰረት የትግራይን ህዝብ አስወስነህ ከተሳካልህ ሞክረው ከምትበጠብጠን እንደዚያ አድርገው ተባለ እንጂ ጥሪው ፈጽሞ ለትግራይ ህዝብ አይደለም። እናም የመልእክቶችን ፍሬ ነገር እያወቁ ያላወቁ ከመምሰልና አዛብቶ እየተረጎሙ ራስን ከማታለል ሰምቶ መርምሮ ከጥፋት በመታደግ የህዝብን መከራ እንዲያበቃ ማድረግ ከበሳል እና ለህዝብ ቆም ያለው ከሚል ፖለቲከኛ የሚጠበቅ ነውና ወደዚህ መስመር ለመመለስ ሞክሩ። የተንታኙ ምክር ነው። እኛም በዚሁ የተንታኙ መደምደሚያ የዛሬውን ንባብ ወይም የዛሬውን መልእክት እናበቃለን። ደህና ሁኑ።